ሰጥቶኝ፣ ልቦና ሰጥቶኝ ወደዚህ ቅድስት ቤተ ክርስቲያን እንድመጣ እናንተንም ስለተጠቀመ ለማመስገን ነው የገባሁት።
Okay፣ በጣም ደስ ይላል። እግዚአብሔር አምላክ እየተመሰገነ ይሁን። ግን እንዲሁ just for sake of ያው ታች ያለውም ሰው የተወሰነ ነገር እንዲወስድ ሳትጨናነቅ do not be afraid። በቃ ራስን ሆነ comment ኡን የሚያጠፋውልህ ለዛ ነው። Comment ላይ አንዳንዴ majority ክርስቲያን of course ደስታን እንደሚገልጽ ሁሉ negative mind የሆኑ people ሰዎች ስላሉ ስንት ጊዜ ሆነ ከተጠመቅ ምናምን maybe እሱን ብትነግረን።
አሁን ገና አልተጠመቅኩም። ካህን አናግሬ ገና እንትን ላይ ነኝ፣ ቀኖና ተሰጥቶኝ ፕሮግራም ላይ ነኝ። የተወሰነ
እግዚአብሔር ይመስገን። ቀጥል ቀጥል።
የተወሰነ ለማለት ያህል ስለ ራሴ፣ እኔ የኦርቶዶክስ አማኝ ነበርኩኝ የዛሬ 7 ዓመት 8 ዓመት አካባቢ እና በተወሰነ መልኩ በኦርቶዶክስ ቤተክርስቲያን መላለስ ነበር። ግን ወደ ምንፍቅናው ነው የገባሁት ከዛ በኋላ እና በዛም በጣም አክርሬ የያዝኩት ነገር ነበር ምንፍቅናውን። ግን ምን ተፈጠረ? ምናልባት የዛሬ 2 ዓመት አካባቢ አቡ ጋር፣ Apostolic Succession አቡ ጋር live ገብቼ ነበርና ብዙ ተከራከርን። ግን አንድ ነገር ብቻ አይምሮዬ ላይ አስቀመጠ። ስለ Apostolic Succession አላውቅም ነበረ ማለት እና ለእኔ የመጀመሪያ ጊዜ የሰማሁትና በጣም ብዙ ከዛ በኋላ በውስጤ እንዳሰላስለው፣ ስለ Apostolic Succession እንዳስብ ያደረገ ያኔ ነው። እንደ ድንገት ነው live ተቋርጦ ትቻለሁ። ግን ከ2 ዓመት በኋላ ነው በቃ ማለት በደንብ እየተመለከትኩ ስመጣ እግዚአብሔር ረድቶኝ ነው፣ በራሴ አቅም ነው ብዬ አላስብም። እና ብቻ እግዚአብሔር ይመስገን ስለሁሉ፣ እናንተም ያደረጋችሁ ስላለው አገልግሎት እግዚአብሔር የተመሰገነ ይሁን። በጣም ደስ ብሎኛል።
ምንም ስለማይነገር ስጦታው ምን ይላል ቅዱስ ጳውሎስ ሲናገር? እግዚአብሔር ይመስገን። በእውነት በጣም ደስ ይላል። እግዚአብሔር ደግሞ ፈቅዶና ወዶ አለ አይደል? አንተም ደግሞ ጥምቀቱን ፈጽመ ምናምን ነገር እንዳልኩ ነው። እንደዚህ አይነት live ላይ እንዲመታ ስትናገር of course አንተ መቼስ ያው ቲክቶኩ ላይ ይህን ያህል ጊዜ ከቆየ ለአንተ አልነግርህም። በውስጥ መጥቶ negative ነገር የሚጽፉ ምናምን ሰዎች ይኖራሉ። Of course እሱን expect አድርግ። ለምን እዚህ ጋር እንደምታየው አሁን ከተናገርከው ነገር አንጻር almost 1000 ሰው ነው ቁጭ ብሎ እየተከታተለ ያለው። ክርስቲያኑ በደስታ እንኳን ደስ አለ ብሎ የሚጽፍልህ እንዳለ ሁሉ ደግሞ negative የሆኑ ነገሮችን፣ ጭንቅላትን ሊረብሽ የሚችሉ ነገሮችን፣ personal የሆኑ ነገሮችን ሰው ሊጽፍ ይችላል። ይህን ደግሞ ለአንተ አልነግርህም። By the way በትምህርት አምኖ የሚመጣ ሰው እኔ በጣም የምወደው፣ እኔ ብቻ ሳሉ ሌሎች ወንድሞችም እግዚአብሔር በሚያውቀው አለ አይደል? ይህ ትምህርትን አመዛዝኖ የሚመጣ ሰው እኔ በጣም በቃ ነፍሴን ከሚያረኩኝ ነገሮች ውስጥ እሱ ነው። ለምሳሌ እግዚአብሔር ሰዎችን በታምራት ወደ ቤተክርስቲያን ያመጣል። ግን በትምህርት የሚመጡ ሰዎች ትምህርትን understand አድርገው የቤተክርስቲያኒቷን ትምህርት ጥያቄ ተፈጥሮባቸው ያንን መርምረው አጥንተው የሚመጡ ሰዎች፣ እንደዚህ አይነት ሰዎች በአለት ላይ የጸኑ ሰዎች ናቸው፣ እንዳንተ ማለት ነው። እና በጣም ደስ ይላል፣ በጣም ደስ ይላል። እግዚአብሔር አምላክ የተመሰገነ ይሁን። ጌታ ደግሞ በነገር ሁሉ ይርዳ። እሱ አሁን already ያው በእኛ ቤተክርስቲያን አንድ ነገር እዚህ ለመናገር እንደው አያድርገውና አንዳንድ ሰዎች ያላቸው ምልከታ አለ። የቤታችን ያላቸው ሰዎች ታውቁታላችሁ። ምን ይባላል? አሁን ለምሳሌ ድንገት የሆነ ሰው፣ ድንገት ምሳሌ ድንገት የሆነ ሰው አመንና ከዛ በኋላ ሳይጠመቅ መሀል ላይ ቢሞት ይድናል አይድንም? ቤተክርስቲያናችን በጣም እግዚአብሔርን የምታይበት ተለምዷል። አያድርገውና ይሄ just አያድርገውና ለምሳሌ ያክል የተጠቀምኩት ወንድም ስምን መያዝ ይችላል ወይስ በዚህ ይቀጥላል? በቃ በዚህ ቀጥል፣ ችግር የለውም። Maybe personality ን ቀስ ብለህ ችግር የለውም እንትን ትላለህ። እና አሁን ወንድማችን guest ላይ ከመጠመቁ በፊት ያለው ጊዜ አለ። አሁን እንግዲህ already ወስኗል። እሱ ከነሱ አባቱ በቀን ነው እየጠበቀ ያለው። በዚህ መካከል in case የሆነ ነገር ቢፈጠር፣ ለምሳሌ ወንድማችን already እግዚአብሔር አምላክ ወደ ቤተክርስቲያን እንደተጨመረ አድርጎ ነው የሚያስብለት in case something። እና ቤተክርስቲያናችን ነገር እግዚአብሔር ላይ፣ እግዚአብሔር ምሕረትና ቸርነት ላይ፣ እግዚአብሔር አሰራር ላይ በዚህ ደረጃ የረቀቀ አመለካከት ያላት ቤተክርስቲያን ናት። እና ወንድማችን እንኳን ደህና መጣ። በጥምቀት ደግሞ ታትመ የእግዚአብሔር ልጅነትን የምታገኝበትን የዛን ቀን የኃጢአት ስርየትን አግኝተህ የእግዚአብሔር ልጅነትን አግኝተህ ከቅዱሳን ሁሉ ህብረት ጋር የምትጨምርበት ያንን ቀን ደግሞ እኛም እንናፍቃለን። እና በእውነት እንኳን live ንም ከፈትኩት ይህንን የመሰለ መልካም ዜና ለመስማት ከሆነ እግዚአብሔር ይመስገን። እንኳን በደህና ወደ ቅድስት ቤተክርስቲያን መጣ። እኔ በጣም ደስ ብሎኛል። ጌታ እንኳን ደህና መጣ።
ኧረ ተወኝ አንተ ልታስቀጠቅጠኝ ነው እንዴ? እኛ
እንዴት ናችሁ? እንዴት ናችሁ ወገኖች? ሰላም ነው?
እግዚአብሔር ይመስገን አለን አለን።
በመዝሙራችን እያላገጥክ ነው። ሲሳይም እየሳቀ ነው።
የእናንተ መዝሙር እንዴ?
እንዲሁ በነፃ የሚለው የማ መዝሙር ነው?
ኦ እኔ ደግሞ ጆሲ የዘመረው መስሎኝ። እሱማ ኧረ የእናንተ አይደለም፣ የእንትና የበጋሻው ነው።
ስለዚህ አሁን ሚካኤል ይለይብኛል የሚለው ከማን ነው የሚለየው?
በመዝሙር እያላገጥክ በመዝሙሩ አይ አይደለም፣ ከኢየሱስ አይደለም።
ከኢየሱስ ነው?
ኧረ አይደለም።
ከማን ነው የሚለየው?
አይ ቆይ አንዴ እንደው ኧረ አንዴ እሺ ላወራ ቢያንስ እድል ስጠኝ።
ከማን ነው ታዲያ? እሺ።
አንተ ልጅ እናትህን ሄደህ እንደው ትለይብኛለሽ እኮ ብትላት በቃ ከእግዚአብሔር እየለያት ነው የሚመስል። ለምንድን ነው እንደዚህ ጥር ያለ ነገር ያላችሁ? ኧረ ተው፣ ኧረ አስፍተን እናስብ።
ያሳደገኝ አባት የምትለው አባት ይሆናል እንዴ? ማን ነው ያለው እንደዛ?
እኮስ ጠብቆ ያሳደገኝ አይ ያው ቅዱሳን መላእክት ስለሚጠብቁ እሱን ለመናገር ነው።
ያሳደገ እግዚአብሔር ነው ወይስ?
ይቅርታ አድርግላቸው ብዬ please።
አረ ውሸት ነው እንዴ! አንተ ሊቃውንት እንኳን ሊቃውንት የሉም እንዴ? እንደዚህ የእግዚአብሔርን ስራ ለእነሱ ሲሰጡ ቁጭ ብለው የሚያዩ?
እኮስ ይቅርታ አድርግላቸው። እኔ እኮ ምንም በቃ አስቸጋሪ እኮ ነው።
ስለዚህ ከክርስቶስ ነው የሚለየው ማለት ነው።
አይ አይደለም አልኩህ እኮ አንተ ሚስትህን ሄደህ ትለይብኛለሽ ብትላት ይደብራል።
ኧረ ሌላ መንፈሳዊ ነገር ነው እያወራን ያለ ነው። አታስቀይስ።
እኮስ ችግር የለውም። ያው
አሁን መልስ ታችላሉ፣ መልስላቸው። ከማን ነው የሚለየው? ከገብርኤል ነው? ከማን ነው?
ኧረ አንዴ ፓፓ እኮስ እሺ ላወራ። አንተ ሄደህ ወይ ሚስትህን ወይ እናትህን እንደምትላት አንድ ሰው ለቅዱስ ሚካኤል ይህን ቃል ቢጠቀም ቃሉ የሚያሳየው ለዛ ሰው ያለህን በጣም ትልቅ ፍቅር እንጂ ከእግዚአብሔር ትለዩብኛላችሁ ምናምን እያለ አይደለም። ይሄ እንደዚህ እኔ እንዳልናገርሽ ብዬ ነው ቤቲ ዝም ብዬ ልለፈው እንጂ አስቸጋሪ ነው በጣም አጥብቆ ማሰብ
አይደለም። ከየት የመጣ ነው? ለፍጡር ትለዩብኛላችሁ ብሎ ደግሞ እንዳያስተካከሉትም እንደዚህ።
ይኸው አንተ ሚስትህን አትላትም ወይ? ይኸው እያልኩ እኮ ነው።
ኧረ ስለ ምድራዊ ነገር አይደለም የምናወራው፣ ስለ አምልኮ ነው የምናወራው።
ምንም
ድንቅ ነው በሉት እግዚአብሔርን አመስግኑ። ስራ ግሩም ድንቅ ነው በሉት እግዚአብሔርን።
በእናንተው የተዘጋጀ ነው።
እኔ ትምህርት ቤት ነበርኩኝ፣ ስነ መለኮት ተምሬያለሁ። ማለት
የት?
አሁን ስለ እናንተ ቅዱስ ጥምቀት እኔ የሚቆረቁረኝ ነገር የለም። ስለ ቅዱስ ቁርባን
ነገር የለም። አሁን መካነ ኢየሱስ ስለሆንሽ ለዛ እኮ ነው። አሁን ቅድም መካነ ኢየሱስን አይደለም ዛሬ ነው እንትን የምንለው ያልኩሽ ለዛ ነው።
አላወቅኩም። እንግዲህ እኔ ግን አሁን አሁን መቼም ትምህርት ህይወት ትምህርት ቤት ናት አይደለ? እየገባኝ መጣ። ዘማሪም ነበርኩ፣ የመድረክ ሰውም ነበርኩኝ። ግን የተሳካልኝ ሰው አይደለሁም። መዝሙሮቼም አልወጡም። እና አሁን አሁን ያሬዳዊ ዝማሬ እንዳለ ምርኮኛ ስለሆንኩኝ መዝሙሬን በያሬዳዊ ዝማሬ ውስጥ ነው በቃ መጠቅለል የምፈልገው። እና እንኳን አቆየኸኝ ባልኩኝ ጌታ፣ እንኳን አልተደመጥኩም። ብዙ ጊዜ በስደት ነው የማልፈው እና አሁን በቃ አይ እግዚአብሔር ዓላማ አለው አልኩኝ። አሁን ጌታ የሆነ የሚሰራው ስራ አለ በእናንተ ቤተክርስቲያን ውስጥ የሆነ የጀመረው ነገር አለ እና ይሄን የተረዳ
እሺ ያው የጀመረው ትንሽ ከባድ ነው። አቋርጧል።
የጀመረው ስለ
አንዳንዴ አያስተውለውም እንጂ ጌታ በቤተክርስቲያን ውስጥ በእውነት ስራውን አቋርጦም አያውቅም። ፈቃድሽ ከሆነ አንድ እህት አለች፣ ምናልባት የተከታተልሽ ከሆነ ያው ስም አልጠራም፣ አንቺም ለጊዜው ስለማትፈልጊ ማለት ነው። ሰላም ለአንቺ የሆነ ያው አሁን ነገር ስናገር ያው ትዝ ይላታል፣ ታስታውሰኛለች። እመጣለሁ አገኝሻለሁ። ተለቅ ያለች ሰው ናት። ተለቅ ያለች ሰው ናት። ለብዙ ዓመት በፓስተርነት ምናምን አይነት ነገር እንደዛ ነው። በፓስተርነት ይሁን ብቻ እንደዛ ነገር ያገለገለች አይነት ሰው ነች። ዘማሪም ጭምር ናት። የሚታወቅ አይነት ዝማሬ ያላት ሰው ናት እና እድሜዋም የተወሰነ ያው ገፋ ያለ ነው ማለት ነው። ገፋ ያለ ለብዙ ወደ 30 ዓመት አካባቢ ነው ያገለገለችው ብዬሻለሁ። እና እሷ ወደ ክርስትና ተመልሳለች። እና ምናልባት እንዲህ ስል ምናልባት ጥሩ ካልሆነ በጣም ይቅርታ አድርጊልኝ።
አይ ቅር የሚለኝ ነገር የለም።
አንቺ ሳይሆን ኧረ እሷን ነው እየሰማችን ከሆነ ድንገት እና ከእሷ ጋር ላገናኝሽ እስቲ ፈቃድ ከሆነ ልጠይቃትና እዚሁ ኢትዮጵያ ነው ያለሽው አንቺ?
አይደለሁም። እኔ እንደውም እዚህ አሁን በስደት ነው ያለሁት። አሁን ህልሜ ትዝ አለኝ። እዚህ ሀገር ከመጣሁ ወዲህ 2 ቀን አይቻለሁ ኦርቶዶክስ ደብር ውስጥ ገብቼ። እኔ ምንም ልምድ የለኝም፣ ባህልም የለኝም። ለምን እንዳሳየኝ ጌታ አላውቅም። ግን እኔ ኦርቶዶክስን አፈቅራለሁ እንጂ ኦርቶዶክስ እሆናለሁ ብዬ አላስብም። ለምን ጴንጤቆስጣል ነኝ። ሉተራንም ብሆን በአጋንንት ማውጣት፣ በልሳን መጸለይ ምናምን ብዙ ያገለገልኩ ሰው ነኝ።
እቺ አሁን ያልኩሽም ሰው imagine ከ30 ዓመት ሙሉ አገልግሎት የፔንቴኮስታል አገልግሎት ውስጥ ከዛ ውስጥ ነው እንግዲህ even የራሷ church አይነት ነገር ያላት አይነት ሰው ነገር እንደዛ አይነት ነገር መሰለኝ ራሱ የነበረችው። እና በዝማሬ አሁን ማገናኝሽ ከሆነ፣ ፈቃዷንም ጠይቄ ማገናኝሽ ከሆነ እርግጠኛ ሆኜ ደግሞ ታውቂያታለሽ።
እኔ በጣም ፈቃደኛ ነኝ። በጣም።
በቃ ቁስ በተአምር ግን በተአምር ያው ሚዲያ ላይ ምናምን እንደዚህ የማውጣት ጭራሽ የማይታሰብ፣ ጠይቃትና እሷ ፈቃደኛ ከሆነች ማለት ነው ታገኛታለሽ። እርግጠኛ ሆኜ ደግሞ ጌታ ይረዳሻል። መጣሽም አልመጣሽም ቢያንስ ግን እስኪ
ምን እላለሁ መሰለ፣ ለሚያደምጡትም ልናገር። እኔ አሁን ሲፈጥረኝም ማለት ነው እንኳን ኦርቶዶክስ ሆነ ሙስሊምን እወዳለሁ። ለምሳሌ የጥላቻ ቃል፣ ይሄ ቃላቸው እንደ ጭንቁር ይባላል የሚባለው አለ አይደለም? ኦርቶዶክስ ኦርቶዶክስነቷ ነው የምትኖረው። ይህን አምናለሁ። እኔ ብንነጋገርም እዚህ ማለት ነው በቃል ንጽጽር ብናደርግም ካላመንኩኝ የኦርቶዶክስን doctrine ክፉ ቃል ካፌ አይወጣም። ለምሳሌ ክፉ ቃል በፍጹም አይወጣም ካፌ። የሌሎችም እንደዚህ መሆን አለበት ብዬ አምናለሁ። በደንፎ አንዳንዴ እንትን ንዴት ውስጥ እንገባና የማይሆን ነገር እንናገራል። ለምሳሌ እኔ ከቃለ ሕይወት ቤተክርስቲያን ነው የተወለድኩት። ትናንትና በቢኒያም ሽታዬ page አንድ ወንድም ሲናገር ነበር። ደንግጬ የነበረ። አሁን እኔ ቅዱስ ጥምቀት ያድናል የሚለውን አስተሳሰብ የተቀበልኩት ወደ መካነ ኢየሱስ ሄጄ ለምን
እንዲህ እንዲህ ልትሉ
ሜርሲ፣ ማንም አያወርድሽም። እግዚአብሔርም ማንም አያወርድሽም። ዛሬ ማስረጃ ልታሳይን ነው። ቆይ አንዴ እባክሽ፣ ተደርበሽ መጮህ አይደለም ሰዓቱ። ማስረጃ ክፈቱ ስትባሉ ለምን ተደርባችሁ እንደምትጮሁ አላውቅም። ማስረጃውን ክፈች፣ አናውቅም። ታውቃለህ የሚባል ማስረጃ የለም። እኔ ስለማላውቅ ነው ክፈች።
ላይ እኮ አሁን እኮ አነበበልኝ አይደል እንደ እንጀራ
ክፈች። አሁን በግሪክና አይሁዳውያን ያውቃሉ ወይ እንጀራ ሲልሽ አዎ ብለሻል። ስለዚህ እኛ አይሁዳዊ ማስረጃ ወይም ደግሞ አማርኛ ነው እሱ፣ ስለ አይሁዶች ነው እኮ ያወራ ነው።
እንጀራን አንስቶ ሰጣቸው።
አማርኛ ያውቃሉ እንደ አይሁዶች?
እንደዛ እንደዛ አይነት ቃል ከሄድን እናንተም ብዙ ማታመጧቸው ቃላት አሁን ታቦት
አይሁዶች አማርኛ ያውቃሉ? እንደዛ ካላችሁማ ተብሎ ሜርሲ፣ ይሄ you too fallacy ይባላል። እንደዛ ካልን ተብሎ ማስረጃ አይሰጥም። ስለዚህ የአንቺ ማስረጃ አይሁዶች እንጀራ ያውቃሉ ወይ ብሎ እዮባ ጠየቀሽ። አዎ ያውቃሉ፣ ሳያውቁ እንዴት እንደዛ ሊሉ ይችላሉ ብለሻል። እንጀራ የሚለውን አሳይን አሁን ከመጽሐፍ ቅዱስ ከግሪኩ ማለት ነው።
እንጀራ መጽሐፍ ቅዱስ ሲተረጎም አይደል እንዴ? መጽሐፍ ቅዱስ ላይ እኮ በእንግሊዝኛው bread ነው የሚለው።
ምን የሚለው ነው እንጀራ ተብሎ የተተረጎመው?
ወንድሜ ይኸውልህ አሁን ነጥብ ለማስቆጠር ምናምን ሳይሆን እኔ ጌታ ይባርካችሁ፣ ግን ይኸውልህ ብዙ ወጣት አለ።
ሜርሲ No, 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 አሁን No, ቆይ ቆይ፣ ኧረ የምን ጌታ ይባርካችሁ ነው? የምን ማምለጥ ነው? ጌታ ይባርካችሁ መልስ አይሆንም። Okay፣ እኛ የባረከን ሰዎች ነን፣ እግዚአብሔር ይመስገን። በረከቱ እንዲያድርብሽ ከፈለግሽ ማስረጃ አሳይቶ መገላገል ነው። አሁን ጥያቄው
በረከቱ አንዴ አድሮብኛል።
አንዴ አንዴ ማስረጃ አለሽ እህታችን? እንጀራ የሚለው የተተረጎሙ ምን የሚለው የግሪክ ቃል ነው?
እንጀራን አንስቶ ሰጣቸው።
ምንድን ነው የሚለው በግሪክ? ግሪኩ ምንድን ነው የሚለው እንጀራ?
በእንግሊዝኛው ደግሞ bread ይላል። ስለዚህ ዘንድ እንጀራ አንስቶ ሲል
Okay፣ ቆይ ቆይ ቆይ፣ bread የሚለው bread እና እንጀራ አንድ ናቸው?
እሱ ለፈረንጆች እና ፈረንጆች እንጀራ ስለማያውቁ bread።
አይ ለምን ታዲያ bread የሚለው ለምን እንጀራ ተባለ?
አሁን አንተ የህፃናት ቋንቋ የቋንቋ bread እና እንትን እያለን
እንጀራ ተብሎ ለምን ተተረጎመ? እሺ እስቲ ስሙ በደንብ።
አሉ። ወንጌልን ጥርት አድርጋችሁ ያልዳነ ሰው አለ።
ቆይ ቆይ፣ እንጀራ የሚለው ቆይ bread የሚለው አንድ
በቃ ወንጌል ላይ ስሩ ውስጥ
ሜርሲ ቆይ።
ለሚያመነዝረው፣ ለሚጠጣው
ቆይ አንዴ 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 ሜርሲ፣ ኧረ እባክሽ እየተረጋጋን ዋየው አሁን ጨዋ በቃ ይሄ አንዴ፣ አንዴ።
ክርስቶስ አዳኝ እንደሆነ ንገሯቸው። እግዚአብሔር ይወዳቸዋል። አሁንም ቢሆን የእግዚአብሔርን ቃል አታጣምሙ። ቀጥታ ብትፈቱት
አትወጭም አትወጭም አትወጭም፣ አይዞሽ አንዴ ተረጋጊ፣ እባክህ ተረጋጊ ሜርሲ። ለምንድን ነው ስሜታዊ ሆንሽው? አሁን አንዴ ቅድም
አንተ ስላልክ እኮ ነው ያልወጣም፣ ግን አንተ ራስህ
እሺ ተረጋጊ፣ አንዴ ተረጋጊ፣ አንዴ አንዴ
አንተ ራስህ ወጣች ልትል ነው እኮ።
ኧረ አንዴ ማንም አያስወጣሽም። ይኸው እያየው ነው፣ screen record እያደረኩ ነው። የሚያስወጣሽ ካለ እኔ እቀጣለሁ ዛሬ። ተመልከቱ፣ ቅድም ታቦት የሚለው የቃላት ጉዳይ ነው፣ የቋንቋ ጉዳይ ነው እንጂ ይሄ ዶግማ አይደለም። ታቦት የሚለው ቃል ማለት እንዲህ ተብሎ ሊተረጎም አይገባም፣ እንዲህ ተብሎ ሊፈታ አይገባም እያለች ስትከራከረን ነበር። ቅድም ምን የሚል ጥያቄ ተነሳልሽ? እንጀራ ተብሎ የተተረጎመው ቃል አይሁዶች እንጀራ ስለማያውቁ እንጀራ ተብሎ ለምን ይተረጎማል ብሎ ሰግጦ እንደመከራከር ማለት ነው። አይ አይሁዶች ደግሞ እንጀራ የሚል ቃል ያውቃሉ አልሽን። ስለዚህ እኛ ስለማናቅ በግሪኩ እንጀራ የሚል አሳይን።
ወንድሜ ቆይ አይደለም፣ መጽሐፍ ቅዱስ ታውቃለህ አይደል?
ታሳይናለሽ? መርሲ።
መጽሐፍ ቅዱስ እናነባለን አይደል? መጽሐፍ ቅዱስ ላይ እንጀራ ተብሎ ብሉይ ኪዳን ላይ አዲስ ኪዳን ላይም ተጽፏል።
አሁን ታውቃለህ አትበይኝ። የምጠይቅሽን መልሽኝ። የምጠይቅሽን መልሽ።
ብሉይ ኪዳን ላይ
እንጀራ
የምር ውስጣችሁ ያለውን ነው by the way የምትናገሩ። የምር ካልጠላት እንደው እንዲህ ብለህ ስለምታስብ ነው ልትል አትችልም። የምርም ያንን ጥላቻ ስለምታስብ by the way ድንግል ማርያም ስለምጠላት አይደለም፣ ክርስቶስን ስለምወደው ነው። By the way ክርስቶስ ራሱ ምን እንደሚል ታውቃላችሁ? ምን ብሎ ይናገራል? ክርስቶስ ኢየሱስ ራሱ አባቴንስ ብትወዱ እኔን ደግሞ በወደዳችሁ ነበር። ድንግል ማርያምን መውደድ በነገራችን ላይ ልጇን መውደድ ነው። ልጇን ስለምንወደው ነው by the way ድንግል ማርያምን የምንወዳት እንጂ አንተ ክርስቶስን ስለምትወደው አይደለም ድንግል ማርያምን የምትጠላት። ክርስቶስንም አብረህ ስለምትጠላው ድንግል ማርያምንም አብረህ ትጠላታለህ። ይህ የማይካድ እውነት ነው። ዛሬ የተመለከትነው እውነት ነው። አምላክ እንደሆነ እያወቀች አንተ እንኳን የማታደርገው እኔ አላደርገውም ያልከው አንተ እንደው ክርስቶስ አምላክ መሆኑ ታውቃለህ፣ በስጋ ወራት ግን አብዷል ብለህ ታስባለህ ወይ ስልህ በፍጹም አልክ። ድንግል ማርያም የገዛ ልጇ ከአንተ በላይ እጥፍ የምታውቀው by the way እሷ የምታውቀው ማንም ፍጥረት ሊያውቅ አይችልም። እሷ ስለ ክርስቶስ የምታውቀውን ያክል ሊያውቅ የሚችል አንዳችም ፍጥረት የለም። ለዛ ነው በልቧ ተጠብቀው ነበረ የሚለው፣ ነገረ ክርስቶስን ከእሷ በላይ ሊያውቅ የሚችል አንዳች ሰው ስለሌለ ነው። ይቺ ቅድስት እናት ስለ ልጇ አምላክነት እያወቀች ሊያብድ ይችላል ብላ ልታስብ በተአምር አይቻልም፣ ፍጹም ጥላቻ ካልሆነ በስተቀር፣ ጥላቻችሁን በአደባባይ ከመመስከር በስተቀር፣ ከማስታወቅ በስተቀር ምንም ልታሳዩ ስለማትችሉ ማለት ነው። ስለዚህ ምን አለ? ድንግል ማርያም እንዲህ ብላ ልታስብ ትችላለች፣ ሰው ስለሆነች አለ። ልታስብ ትችላለች እኮ ነው ሲጀምር። እንደው አስባለች ተብሎ መጽሐፉ ላይ አልተጻፈም። ዘመድ ስለተባለ ግን ለእሷ ካላቸው ጥላቻ ይኸው የጌታ እናት እንደዛ ብላ አስባለች። ላቲ ስብሐት። እሷ ግን እንኳን ከዚህ እኛ እንኳን ከዚህ ሀሳብ ፈጽሞ የራቅን ነን። እኛ ደካሞቹ እንኳን ከዚህ ሀሳብ ፈጽሞ የራቅን። እመቤታችን ግን ጸጋን የተሞላች፣ የጸጋ ትርጉም ጠላኝ እኔ አንዳንዴ ጸጋ ማለት ለዛ ሰው የማይገባው ግን የተሰጠው ምናምን እንደዛ የሚል ትርጉም አታመጣ። የማይገባው ምናምን የሚለው ማለት ነው። ነፃ ስጦታ ማለት ነው። Actually ድንግል ማርያም by the way አምላክን ለመውለድ of course አምላክ ሰው መሆን by the way ተገብቶት አይደለም ሲጀመር። አምላክ እኮ ሰው መሆን ያስፈልገዋል፣ ግዴታ ነው፣ ይገባዋል አይባልለትም እኮ። ለእኛ ያለውን ፍቅር ግን ሰው እንዲሆን አድርጎታል። ለዛ ሰውነት ግን ብቸኛና ብቸኛ የተገኘች ሰው ድንግል ማርያም ብቻ ነች። By the way ወደፊትም ብትሄድ ወደ ኋላም ብትመጣ ዘመናት ቢገለባበጡ አንዳች እንደሷ ያለ ከቶ አይገኝም። በምድር ላይ ሊገኝ የሚችል ከቶ ማንም የለም። ስለዚህ ለሰው ልጆች ሁሉ መዳን ድንግል ማርያም ምክንያት ነች። አራት ነጥብ፣ ያለምንም ጥርጥር። By the way እኔ አይደለሁም፣ አባቶች የ early church fathers ከ first century ጀምሮ ማሳየት ይቻላል። ሉተርም ጨምሮ፣ የፕሮቴስታንቶቹ መስራች ሉተርም ጨምሮ ምክንያተ ድህን እንደሆነች ማሳየት ይቻላል። እንዴት ነው ምክንያተ ድህን የምንለው? ልክ ሔዋንን የጥፋታችን ምክንያት የሞታችን መንስኤ ተብላ እንደምትናገረው ሄሬኔስ ምን ብሎ ያነጻጽራል? ሔዋን ዕፀ በለስን ሮጣ ቀጥፋ የማን ሰምታ? የእባቡ ወይም ደግሞ የወደቀውን መልአክ ድምፅ ሰምታ ይላል። ድንግል ማርያም ደግሞ ያልወደቀውን በክብር ያለውን መልአክ ድምፅ ሰማች። ከዛ በኋላ ሄዳ ዕፀ በለስን ቀጥፋ በላች። ድንግል ማርያምስ ሄዳ ዕፀ ሕይወትን ክርስቶስን ተቀበለች። ድንግል ማርያም ሔዋን በላችው። ከዛስ ሞት ጸነሰች። ሞት ደግሞ ወደ ዓለም አስገባች ይላል። ድንግል ማርያም ሕይወት የሆነው ክርስቶስን ጸነሰች፣ ለዓለምም ሰጠች። አያችሁ፣ ምክንያተ ድህን ምክንያተ ሞት ሔዋን ላለ ሰው ምክንያተ ድህን ድንግል ማርያም ለማለት ፈጽሞ ሊያፍር አይገባም። እውነት ለመናገር ፈጽሞ ሊያፍር አይገባም። ይችን ቅድስት እናት ለሰጠን ለሰራዊት ጌታ ቅዱስ እግዚአብሔር ክብር ምስጋና ይሁን። By the way አደራ የሰጠን መስቀል ላይ ሆኖ
ቤተክርስቲያን በጣም እየታየች ነው። ስለዚህ ይህን ደግሞ ያደረገ በእኛ በምስኪኖቹ ምንም በማናቀው ምንም እዚህ ግቡ በማንባል ነው በደል ድካም በበዛብን ቸርነቱን አብዝቶ ነው እና መመስገን ያለበት በዚህ ሁሉ እግዚአብሔር ነው። በጣም መመስገን፣ መወደስ፣ መደነቅ፣ መታየት፣ መድመቅ፣ ከፍ ማለት ያለበት እግዚአብሔር ነው ብዬ አምናለሁ። በተረፈ ግን ስለኛ ደግሞ ስለማንጠቅም ባሪያዎች ደግሞ ጥቂት ሀሳብ ልስጥ። ከልደትሻ ዛሬ ምን ተማርን? ትህትና። ይሄ አውቃለሁ ብሎ መወጣጠር፣ አውቃለሁ ብሎ መነፋፋት፣ በቃ ምናምን ምናምን የምትለው ነገር ሳይኖር ወንድሜ ከኔ ይበልጣል፣ ወንድሜ ከኔ ይሻላል፣ ወንድሜ እርግጠኛ ነኝ እኮ ልደት እኮ ምንም አያንስም ነው። ምንም ብንሰጠው ጉግል አድርጎ መውጣት ይችላል። Already ቁርአኑም ሀዲሱም አለ፣ መተርጎም ነው። ግን ደግሞ እንደዛ አላለም ልደት እና ይሄ በቃ ግርግሩ እንትን ሳይለው አሻግሮ ያየው ምንድን ነው? ከኔ የተሻለ ወንድም አለ። እንግዲህ ዮሐድ በሰውነትም ቀጫጫ ነው። ምንም እንዲያው የንፋስ ሲመጣ እንኳን ልደትን ይዞ ነው የሚድነው። እና ሰው በቃ የልደትን ምን አስታወሰኝ መሰለ ልደትዬ፣ ኤልሳቤት ድንግል ማርያምን ልክ ስታያት የ15 ዓመት ብላቴና ናት፣ ገና ልጅ ናት፣ ገና በቃ እና ራሷን ዝቅ አደረገችና የጌታዬ እናት ወደ እኔ ትመጣ ዘንድ እኔ እንዴት ይሆንልኛል አለች። አሮጊቷ ኤልሳቤጥ ራሷን ዝቅ አድርጋና። ስለዚህ በጣም በጣም ወንድሞቻችን ይህን ሰሞን የምትሰሩት በቃ ቤተክርስቲያን የምታይበት ትህትናችሁ፣ ራሳችሁን ዝቅ ማድረጋችሁ፣ እንዲያው በጣም ብዙ ተከታይ አለን፣ እንዲያው ብዙ አድናቂ አለን፣ እንዲያው ብዙ በቃ የኔ ጀግና የሚለን አለ ሳትሉ ራሳችሁን በትህትና ባዶ አድርጋችሁ ከልብ ደግሞ በእውነት ትህትና ያለማስመሰል አይደለም። ይህንን በልደትዬ ላይ ስላየን በእውነት ልደትዬ እግዚአብሔር ይስጥልን። ይህን ጸጋን አይውሰድብን። ትልቁ ጸጋ ይሄ ስለሆነ እውቀትም አይደለም ሌላም አይደለም። ትልቁ ጸጋ ትህትና ነው። ትልቁ ጸጋ ከኔ ወንድሜ ይበልጣል፣ ከኔ እህቴ ትበልጣለች ማለት ነው እና እሱን አይቻለው እና ልደትዬ ይሄን በጣም በጣም ትልቅ ጸጋ ነው። ስላሴ ያጽኑልህ። ዮሐድዬ ጠጅ ነው። በቃ ምን ልበላችሁ ጠጅ ነው። እንደ ቅጥነቱ አይደለም። በደንብ ነው የሚያሰክረው ዮሐድዬ በደንብ። እና በቃ ዮሐድ ለጠጣው ሰው ዮሐድ ያሰክራል። ያሰክራል in a sense የሚናገረው ንግግር፣ የሚያወጣው ቃላት፣ ብስለቱ፣ የቃላቶቹ time management ኡ፣ እነዚህ ሁሉ በጣም ዮሐድ ለፍቷል ማለት ነው። ከየትም አይመጣም። ይሄ by the way ልፋት ይፈልጋል፣ ደጅ መጥናት ይፈልጋል፣ ቤተክርስቲያን መጽሐፍት ማየት ይፈልጋል። ዝም ብሎ አይመጣም። ይሄ በመርፌ የሚሰጥም አይደለም። ስለዚህ ዮሐድዬ እግዚአብሔር ያበርታ፣ ፍጻሜን ያሳምር። ከዚህ በላይ ደግሞ የምትበረታበትን ከዚህ በላይ ገና ብዙ ስራ ይጠበቅብሃል። By the way ይሄ የሚያሳየው ገና አልሰራህም ማለት ነው። ገና ብዙ ስራ ይጠበቅብሃል ማለት ነው። ስለዚህ እንድትተጋ እንድትበረታ የምናመሰግን ለዛሬው ነው። ገና ለነገው ገና ነን። ስለዚህ ዕለት ዕለት ደግሞ ስንገናኝ እንድናመሰግን አሁን ኃላፊነት ነው የወረደብህ አንተ ላይ ትከሻክ ላይ እና ስለዚህ እሱም በርታልን። እብነ ሐኪም በጣም እብነ ሐኪም ያልታወቀባቸው ግን በጣም የሚደንቁ መምህር ናቸው። የሚያስተምሩት እስልምናው ላይ ነው። በጣም እስልምናው ክርስትና ላይ ነው፣ ሁለቱም ላይ ነው። ማማዬ እነ መምህር ሕዝቅያስ፣ እነ አኬ፣ እነ ዘማርያም፣ እነ ኢዮባ፣ እነ መኳ ዲያቆን መኩ፣ እነ ዲያቆን ናታኒም፣ እነ ታላቁ ጅብሪል፣ ኧረ ማን ልጥራ? በጣም ብዙ እህቶችና ወንድሞች እነ ቤቲ፣ እነ ጽዮን፣ እነ ርግብ፣ እነ ትንሿ በጣም ብዙ እና ይሄ ሁሉ ቤተሰብ ሆኖ በክርስቶስ አካል ላይ ሆነን ለአንዲቷ ቤተክርስቲያን የምንሮጥ ለአንዲቷ መንግስት የምንሰራ ነን እና በጣም በርቱልን፣ በርቱልን፣ አስተምሩን ተግታችሁ። እኛ ከታች ሆነን የምንማረው ከኔም ጭምር ማለት ይሄ ትህትና ምናምን እንዳይመስላችሁ በቃ ከልብ ነው። ከኔም ጭምር ብዙ ስለምታስፈልጉን ብዙ ከእናንተ ስለምንቀዳ ስለምንማር ስለምንኮርጅ በደንብ ተግታችሁ አስኮርጁን። የሚኮረጅበት መልስ ያለው ሰው ነው እና ስለዚህ ተዘጋጁ፣ አጥኑ፣ እንድንኮርጅባችሁ ሁሌም ዝግጅት ይሁን። የመጨረሻ ማጠቃለያ ልደትዬ፣ ጥንቃቄ ደግሞ ማድረግ አለብን። እንግዲህ በጣም አሁን መጠንቀቅ ካልቻለን ደግሞ በዚሁ ልክ የገነባን ሁሉ ደግሞ በአንድ ጀንበር ይፈርሳል። ስለዚህ ህይወታችን መጠንቀቅ አለ። ፈተናዎች ይመጣሉ በዛም በዚህም። ስለዚህ በጣም በጣም መጠንቀቅ ያስፈልጋል ብዬ አምናለሁ እና በዚሁ ልክ ጥንቃቄ እናድርግ። ቴዲ የሚያወያየንን ቴዲም በጣም ልናመሰግነው ይገባል። ይህን ሰሞን አላቅም እሱ እየሰራ ያለው ነገር በጣም ጥሩ ነገር neutral ሆኖ የሚያወያየው እግዚአብሔር ደግሞ ተጠቀመበት እና ያበርታን ያበርታን ለማለት ነው። ጸጋ ይብዛልን ለሁላችንም። የአባቶቻችን እና የሐዋርያቱ የአባቶቻችን የሰማዕታቱ የአባቶቻችን የቅዱሳት አንስት የእናቶቻችን የአባቶቻችን የተክለ ሃይማኖት የደጋግ አባቶቻችን አገልግሎት ብርታት፣ ፍቅር፣ ጽናት፣ ጥበብ፣ ማስተዋል፣ ትህትና ለእኛ ገንዘብ ይሆንልን። እግዚአብሔር ይስጥልን። ፍጻሜያችን ይመር። ለክቡር ስጋ ለክቡር ደሙ ያብቃል።
አሚን አሚን። እግዚአብሔር ያክብርልን።
ወንጌላውያን ነን የሚባል ድፍረት አለ። ሰዎች ዝም ብሎ ተሰብስበው ወንጌላውያን ነን ይላሉ። ግን ወንጌላዊ እውነተኛ በ true ወይም አማናዊ ወንጌላዊ ማለት ኦርቶዶክስ ናት። ምክንያቱም ወንጌልን በብዙ ዘመን እየሰበከች የኖረች ነው እና ወንጌላዊ ቅርጽ አዋጃዊ ይሄ proclamation እንዳለው declaration እንዳለው እንማርበታለን በአንድ በኩል ከነዚህ አባቶች ብዬ አስባለሁ። በሁለተኛ ደረጃ ደግሞ የሚተነተን እንደሆነ ወንጌል እንማርበታለን።
እና የህፃናት ጥምቀት ምንድን ነው የሚለውን ከመነጋገራችን በፊት የመጀመሪያው ነገር ምንድን ነው? ጥምቀት ስንል እንዲሁ የህፃናት የተለየ ወይም ደግሞ የአዋቂዎች የተለየ የተለያዩ ሁለት አይነት ጥምቀቶች ኖረው አይደለም። እሺ፣ ጥምቀት የምንለው አንዲት ጥምቀት ናት። Okay፣ እሺ፣ comment እሺ። እና እንትን የምትይዙ ጥቅስ የምትይዙ ያዙ። እሺ። እና በጣም በአጭሩ ነው የምንነጋገረው። ከዛ ወንድሞች የሚጨምሩበትን ይጨምራሉ ማለት ነው። በእኔ በአጭሩ ነግራችኋለሁ እና ጥቅስ መያዝ ያለባችሁን ጥቅስ ትይዛላችሁ። ስለዚህ የመጀመሪያው ነገር ማወቅ ያለብን ስለ ጥምቀት ነው። ጥምቀት ምንድን ነው ጥቅሙ? ጥምቀት በማን የተሰጠ ነው? በጥምቀት ምን እናገኛለን የሚለውን ነገር መጀመሪያ ማወቅ አለብን። በቃ የመጽሐፍ ቅዱሱ አስተምህሮ ጥምቀት ላይ ምንድን ነው የመጀመሪያው ነገር ማለት ነው። አሁን ከተጠማቂያኑ ጋር ከመሄዳችን በፊት ደግሞ ህፃናት ጋርም አዋቂ እሺ ተመልሻለሁ። ስለዚህ ተጠማቂያኑ ጋር ከመሄዳችን በፊት የሚጠመቁት ህፃናት እንዴት ነው የሚጠመቁት፣ በምን ህግ ነው ወይ ደግሞ በምን መጽሐፍ ቅዱስ ነው የሚለው ጋር ከመሄዳችን በፊት ጥምቀት ምንድን ነው? ጥምቀት ማለት okay ወደ ቤተክርስቲያን የምንጨመርበት፣ ዳግም ልደት የምናገኝበት ወይ ደግሞ ዳግም የምንወለድበት፣ የእግዚአብሔርን ጸጋ የምንቀበልበት፣ ክርስቶስን የምንለብስበት ታላቅ የሆነ ምስጢር ነው። ይህንን ታላቅ የሆነ ምስጢር ለድህነት እንደሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ በማርቆስ ወንጌል ምዕራፍ 16 16 ላይ አስተምሮናል። በማርቆስ ወንጌል ምዕራፍ 16 16 ያመነ የተጠመቀ ይድናል። ከድህነቱ በፊት ምንና ምንን አመጣ? እምነትና ጥምቀትን። ስለዚህ አንድ ሰው ለመዳን ምን ማድረግ አለበት? ማመን መጠመቅ አለበት ብሎ ጥምቀቱ ለድህነት እንደሆነ እንደዚሁም ደግሞ አንደኛ ጴጥሮስ ምዕራፍ 3 21 ላይ ይህ ጥምቀት እንደሚያድን ቃል በቃል ተጽፎልናል ማለት ነው። በተጨማሪም የሮሜ መልእክት ምዕራፍ 6 ከቁጥር 1 ጀምሮ ስታነቡት ይህ ጥምቀት ከክርስቶስ ጋር የምንሞትበት፣ እሺ፣ ከክርስቶስ ጋር የምንሞትበት፣ ከክርስቶስ ጋር አንድ የምንሆንበት፣ እንደገና አሮጌውን ሰው ደግሞ የምናስወግድበት የምንቀብርበት እንደሆነ ሐዋርያው ቅዱስ ጳውሎስ ጽፎልናል ሮሜ መልእክት ምዕራፍ 6 ላይ ማለት ነው። ስለዚህ ጥምቀት ምን ማድረጊያ ነው? ጸጋውን የምንቀበልበት ነው። አዎ የእኛ ስራ ነው አይደለም። ጥምቀት በአጭሩ የእኛ ስራ አይደለም። የማን ስራ ነው? የእግዚአብሔር ስራ ነው። የእግዚአብሔር ስጦታ ነው እና የእግዚአብሔር የክርስቶስን ማዳን ጥምቀት በአጭሩ ያዙ የምትይዙ ልጆች አላችሁ ብዬ ገምታለሁ። ጥምቀት ባጭሩ ምን ማለት ነው? የጌታችን የመድኃኒታችን የኢየሱስ ክርስቶስን ማዳን ወይ ደግሞ የማዳኑን ስራ በመንፈስ ቅዱስ የምናገኝበት ምስጢር ነው ጥምቀት ማለት። እሺ፣ ጥምቀት ማለት ዳግም የምንወለድበት ነው። ክርስቶስን የምንለብስበት ነው። በአጠቃላይ የክርስቶስን የማዳን ስራ የምናገኝበት ምስጢር ነው በመንፈስ ቅዱስ አማካኝነት። እሺ፣ ከዛን ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ታላቅ ምስጢር ከመስጠቱ በፊት በትምህርት አስተምሮናል። ለሐዋርያትም እንደገና ደግሞ ለሕዝቡም አስተምሯል። አሁን ከኒቆዲሞስ ጋር ያደረገውን ንግግር እናያለን ማለት ነው። በዮሐንስ ወንጌል ምዕራፍ 3:5 ላይ ምን ይላል? ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም ብሎ ይነግረዋል። ስለዚህ ሰው ለመዳን ምን ማድረግ አለበት አለ? ከውሃና ከመንፈስ መወለድ አለበት አለ። ግን እዚህ ክፍል ላይ ሲናገር ሰው ከውሃና ከመንፈስ ሲል አዋቂዎች ይላል፣ ጎልማሶች ይላል፣ ሽማግሌዎች ይላል አይልም አይደል? ሰው ነው ያለው። በቃ ሰው ሲል human race ነው በቃ።
አስተማረሽ ስለሱ?
ዮሐንስ ቅድም እዚህ ጋር ነበሩና ጎኔ የተቀመጡት ምናምን ብዙ ብለውኛል፣ ግን አልገባኝም።
አልገባሽም። እሺ ጥያቄሽ ምንድን ነው? ጥያቄሽን አቅርቢና በአጭሩ ላስረዳሽ፣ ችግር የለውም።
ጥያቄ አብ ወልድ እና መንፈስ ቅዱስ ነው የምትሉት እሱ ኢሳ ነው ወይ? አንድ መሆናቸውን ነግረውኛል። ስማቸው ሶስት እንደሆነ እና በተግባር አንድ ናቸው ምናምን ብለውኛል። ግን ኢሳ መሆኑን አላወኩም። ኢሳ ማለት ኢየሱስ ማለት ነው።
አይደለም። ኢሳ ማለት ኢየሱስ ማለት አይደለም። እሱ እስልምናው የዋሸው ውሸት ነው። እውነቱን ለመናገር ይቅርታ አድርጊልኝና ለቃላቴ። ምክንያቱም ኢሳ ማለት ኢየሱስ አይደለም። በመጽሐፍ በአረቦች ክርስቲያን መጽሐፍ ቅዱስ ኢሳ የሚል ጽሑፍ አታገኝም። ለብዙ ዘመን የተነገራችሁ አረቦች ክርስቲያንም እኮ በመጽሐፋቸው ኢሳ ነው የሚሉት አይደል? የተነገራችሁ ያ ውሸት ነው። የሹዓ ነው የሚሉት። ሰው እሱንም አሳይሻለሁ መጽሐፍ ቅዱስ ስላለኝ አውጥቼ። ኢሳ ኢየሱስ ክርስቶስ አይደለም። Okay፣ አረቦችም ክርስቲያኖችም አረብ
ኢሳ የመርየም ልጅ አይደለም። ኢሳ የመርየም ልጅ አይደለም።
ስሚኝ ቆይ፣ ኢሳን እኛ አናውቀውም ያልኩሽ እኮ ነው ያሉት። እንደ ክርስቲያን እኛ ኢሳን አናውቀውም። Okay፣ መርየምንም አናውቃትም። ምክንያቱም በቁርአን የተቀመጠችው መርየምና በመጽሐፍ ቅዱስ ያለችው ድንግል ማርያም ሕይወታቸውም አይገናኝም፣ ያጸነሳቸው ሁኔታም አይገናኝም። ያችኛዋ መርየም በቁርአኑ የተቀመጠችው ጭራሽ የአሮንና የሙሳ እህት ተብላ ተቀምጣለች። ድንግል ማርያም ደግሞ የአሮንና ወይም የአሮንና የሙሴ እህት አይደለችም። በሙሴና በድንግል ማርያም፣ በአሮንና በድንግል ማርያም መካከል የ2000 ምናምን ዓመት በላይ ልዩነት አለ። የሰማሽ ነው ሰሚራ?
ግን ስታስተምረኝ በማስረጃ ብታስተምረኝ ደስ ይለኛል።
ለምሳሌ ምን ላሳይሽ?
አብ፣ ወልድ፣ መንፈስ ቅዱስ ኢየሱስ እንደሆነ እሺ፣ ኢሳ አይደለም ብለሃል።
መጀመሪያ ሁሉ ቦታ ረገጠን። አንዴ ሰሚራ፣ መጀመሪያ ኢየሱስ ክርስቶስና ኢሳ አንድ እንዳልሆኑ ገብቶሻል?
እዚህ ጋር ራሱ አልገባኝም። ኢየሱስ የማርያም ልጅ ነው።
አልገባሽም?
የቋንቋ ልዩነት ይመስለኛል እዚህ ጋር ማለት ነው።
አይደለም። አይ ላሳይሽ፣ ችግር የለውም ከፍቼ ላሳይሽ ምን እያልኩ እንደሆነ ቁርአኑና መጽሐፍ ቅዱስን ጎን ለጎን እያደረኩ ላሳይሽ ልዩነታቸውን። አንድ ነው ብለው የነገሩሽ የዋሹ ሰዎች ናቸው ወገኖችሽ ማለት ነው፣ ኡስታዞችሽ ወይ ይሄን የነገረሽ ሰው አስቶሻል። እውነቱን ለመናገር እኔ መጽሐፉ ራሱ ልዩነታቸውን አስቀምጦ ለምን ልዩነታቸው እንደማይነግሯቸው አላውቅም። መጽሐፍ ቅዱሱንም ቁርአኑን ጎን ለጎን ቢያደርጉትና ቢያነቡት እዛው ላይ እኮ መጽሐፉ ለይቷቸዋል። መጽሐፉ የለያቸውን እኛ ድርቅ ብለን አንድን እንዴት እንላለን? እሺ ለምሳሌ አንደኛውን ልዩነት ላሳይሽ። እሺ ሱረቱል መርየም ላይ እሺ ዱዱዱዱዱ እሺ ሱረቱል መርየም ላይ ከምን ልጀምር? ከዚህ ልጀምርሽ።
እዚህ ጋር ስለ ቁርአን አይደለም የጠየኩህ፣ እኔ ስለ እስልምና ብዙም አልቀራሁም።
ሰሚራ ልዩነቱን ላሳይሽ ነው።
ይሰማል?
ሰሚራ ልዩነቱን ላሳይሽ ነው። ቁርአኑ ላይና ያለችው መርየምና ገብርኤል መጽሐፍ ቅዱስ ያለችው ማርያም፣ ቁርአኑ ላይ ያለው ጅብሪል የስም ለውጥ ነው እንጂ አንድ ናቸው ተብሎ ስለተነገረ ውሸት መጽሐፉ እንዴት እንደለያቸው ላሳይሽ ነው። እሺ መጽሐፉን ብቻ ነው ማነብልሽ እኔ እና ልዩነቱ እንድታየው ፈልጌ ነው። እሺ ከእነሱ መጋረጃ አደረገች፣ መንፈሳችንንም ጅብሪል ወደ እርሷ ላክን፣ ለእርሷም ትክክለኛ ሰው ሆኖ ተመሰለላት ይላል። እኔ ከአንተ በአራማን እጠበቃለሁ፣ ጌታን ፈሪ ከሆንክ አትቅረበኝ አለችው ይላል። እሺ እኔ ከአንተ በአራማን እጠበቃለሁ፣ ጌታን ፈሪ ከሆንክ እንዳትቀርበኝ ስትል መርየም ምን እያለች ነው ሰሚራ?
Okay፣ ይሄ እኮ የታወቀ ነው ሲጀመርም እና
ምን እያለች ነው? የታወቀ ነው ሲሆን ሰሚራ ምን ልዩነቱ ማወቅ ከፈለግሽ እያብራራሽልኝ እንጂ አንቺ ቁርአንሽን አብራሪ፣ እኔ አላብራራም። እኔ መጽሐፍ ቅዱስን አብራራልሻለሁ። እኔ ከአንተ በአራማን እጠበቃለሁ፣ ጌታን ፈሪ ከሆንክ እንዳትቀርበኝ ስትል ማለት ነው።
ማለት እንዳትቀርበኝ ማለት ወደ እሷ እንዳይጠጋት ምናምን ነው። ወደ እሷ እንዳይቀርብ።
እንዳይደፍራት። ምክንያቱም ሰው ሆኖ ሰው መስሎ ስለመጣ ነው የሚለው። እንዳትነካኝ እንዳትቀርበኝ ያለችው ምንድን ነው? እንዳይደፍራት ነው። ምክንያቱም ይላል እኔ ከአንተ በአራማን እጠበቃለሁ ያለችው ነው። ጌታን ፈሪ እንደሆንክ እንዳትቀርበኝ ያለችው። ተፍሲሩም የሚለው የሚደፍራት መስሏት ነው የሚለው፣ ወይም ከንጽህና የሚያቆሻት መስሏት እንዳትቀርበኝ ያለችው ነው የሚለው።
እሺ እንዳይደፍራት መስሎት የሚለውን አሳየኝ እስቲ ከቁርአን ላይ።
ተፍሲሩን ላሳይሽ፣
አሳየኝ።
ተፍሲሩን ላሳይሽ፣ ተፍሲሩን ላሳይሽ ሰሚራ።
አዎ ይሰማም ይሰማኛል። እኔ እያወራሁኝ ነው።
Okay እሺ ሱረቱል መርየም ኢብራሂም ዘቱ መርየም። እሺ፣ ተፍሲር፣ እሺ፣ 18 ላይ ነው። እሺ፣ ይኸው The Story of Maryam ይላል። እንደምታየው የመርየም ታሪክ ይላል። ወደ ዘካሪያ ምናምን ታሪክ የዘካሪያን ታሪክ ያነሳና ከዛ በኋላ ወደ መርየም ይልከዋል ይላል። ይኸው she was መርየም ቢንት ኢምራን ይላል። የኢምራን ልጅ ይላል። የኢምራን ልጅ መርየም ይላል። እሱ ላይም ጥያቄ አለን። የዳዊት ዘር የሆነ በ lineage ኡ ሲቆጠር በዘሩ ኢምራን የሚባል የእሱ ልጅ ናት ይላል። She was from good and wholesome family፣ በጣም ከጨዋ ቤተሰብ የተወለደች ናት ይላል። አላህ ስለ እሷ እንዲህ ብሎ ተናግሯል ይላል። በሱረቱል መርየም ላይ ተናገረ ይላል። ከዛ በኋላ እንዲህ ይላል። እሺ፣ ከዛ ከጅብሪል ጋር የነበረውን ንግግር ላሳይሽ። ይኸው ምን ይላል? ይኸው "Then we sent to her our ruh፣ መንፈሳችንን ላክን ይላል። It means ጅብሪል ይላል በቅንፍ። She said, "Verily I seek refuge with the most gracious from you፣ ከአንተ እጠበቃለሁ፣ አምላክን ፈሪ ከሆንክ እንዳትጠጋኝ አለችው። This means ይላል ይኸው እዚህ ጋር፣ this means that when the angel Jibril appeared to her፣ ጅብሪል ሲገለጥላት በሰው መልክ፣ በወንድ ሰው ወይም ወንድ man፣ በወንድ መልክ ስለተገለጠላት፣ while she was in a place secluded by herself with the partition between her and her people, she was afraid of him and thought that he wanted to rape her ይላል። እሺ፣ ሊደፍራት መስሏትና ፈርታ እንዳትቀርበኝ እንዳትጠጋኝ አለችው ይላል ኢብኑ ከቲር።
ካየሁት ግን እዚህ ጋር እኔ ማብራሪያ መስጠት አልፈልግም፣ ምክንያቱም እኔ ቁርአን አልቀራሁም ብዙ።
ችግር የለውም። እኔ የአንቺ እስላማዊ መጽሐፍ ነው ያሳየሁሽ።
እሺ፣ አሁን ስለ ኢሳ።
በጣም ጥሩ። ቆይ ገና እዚህ ጋር ገና ብዙ ነው ያለው ብታይ። ከዛ እንዲህ ይላል ይኸው፣ ከዛ ከነገራት በኋላ ጌታሽ እርሱ በእኔ ላይ ገር ነው፣ ለሰዎችም ታምር ከኛም ችሮታ እንዳደረገው ይህንን ስራ የተፈረደም ነገር ነው አለና ነፋባትም ይላል። አይሹ ይታይሻል።
አዎ፣ ይታየኛል።
ነፋባትም ይላል። ጅብሪል ነፍቶባት ነው ሄደው በንፋ ያው ከነፋባቷ ነው የጸነሰችው መርየም። Okay፣ ያው በብልቷ ውስጥ ነፋባት የሚልን ትርጉም የያዘ አለ። በውስጡ ነፋንባት፣ ያቺ ብልቷ የጠበቀችውን በእርሱም ውስጥ ነፋንባት ይላል። እነ ኢብኑ ከቲር በብልቷ ውስጥ ነፋባት ይላል ጅብሪል። አሁን እዚህ ጋር የተነፋ ነገር አለ አይደለም? ምክንያቱም ያ ንፋት ሳይነፋ ኢሳ አልተጸነሰም አይደል ሰሚራ?
እዚህ ላይ እሺ፣ እንደዚህ ነው። መጽሐፍ ቅዱስ ላይ እናንተ ላይ እንዴት ነው የሚለው?
መጽሐፍ ቅዱስ ሳይሆን ልዩነት ጥሩ።
እኔ እሱን ነው ማወቅ
ይህንን ካነበብሽ መጽሐፍ ቅዱስ ላይ ልምጣ። By the way ሌላውም ልዩነት ከታች አለልሽ። እንዲሁም ቆይ ይሄን ልጨምርና እንደሌላ ሳይሽ